ታዲያ በኢቢኤስ ቤት ከፍተኛውን ክፍያ ከሚያገኙ አንጋፋ ጋዜጠኞች መካከል ሳቂታውና ቁም ነገር አዋቂው ዮናስ ከበደ ተጠቃሽ ነው።
እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ።
አጋጣሚ ሆኖ እኔ ሶስት ጡት ነው ያለኝ። ሶስት ጡት ነው ያለኝ አጋጣሚ ሆኖ ማለት ነው።
ሶስት ጡት?
አዎ፣ ሶስት ጡት ነው ያለኝ።
ምን አባክ ነው ያልከው? እንዴ ምን አልኩ? እወድሃለሁ እኮ ነው ያልኩት።
አፈር አባብላና ይሄ ቡሽቲ።
ሰላም ሰላም ሰላም፣
ውድ የዩቲዩብ ቻናላችን ቤተሰቦች
ተመልሰን መጥተናል።
መጥተናል። እንግዲህ እንደተለመደው ቆንጆ ቆንጆ ቪዲዮ ይዘናል።
መብራት ሰሞኑን በጣም መብራት እያዛገን ነው ምናምን።
መብራት ካልጠፋ ማለት ነው። ውይ በጣም።
ስለዚህ መብራቱን እየተማጸንን እንሰራለን። ቆንጆ ቆንጆ ቪዲዮዎች አሉ። እናንተ በያላችሁበት like አድርጎ ብቻ መጀመር ነው።
Like አድርጋችሁ ጀምሩ። መብራት አይጠፋም። አይዟችሁ፣ like አድርጋችሁ ጀምሩ።
ለማንኛውም ወደ ቪዲዮ።
ወደ ቪዲዮቹ።
እንደዚህ አይነት ሌቦች በጣም የተስፋፉ ነው በከተማው ላይ እና ይህን ሌባ ይዩት፣ speaker ኡን አንስቶ ሲሄድ ማለት ነው። ዞር ዞር ይላል። ከዛ እንደሚያይ ሰው ምናምን ሆኖ speaker ሯን አየት አየት ያደርግና ይዟት ይሄዳል ማለት ነው። አሁን አነሳው እንደሚሆነ check አደረገ፣ ምንም የለም፣ ይዟት ይሄዳል።
ወይኔ ጉዴ!
እና እንደዚህ አይነት ሌባ በጣም እየበዛ ነው።
እና ግን ምን ያደርጋል? ያው ሌባ ሌባ ነው። ድጋሚ ሊሰርቅ ሲመጣ ተያዘ። ተመልከቱ።
ድጋሚም ደግሞ።
ድጌ ሊደግም ወይኔ በቃ እንደዚህ ነው ያራዳ ልጅ። በቃ ሌባ ምናምን እንደዚህ መታየት አለበት።
አዎ፣ በደንብ።
ባለፈው እንዳወራ ነው ማለት ነው።
አግባቡ የእውነት ሌባ ላመሉ አሉ።
ለሌባ የምን መጨነቅ ነው?
እግዚአብሔር
እንደዚህ ቪዲዮ ላይ አሳይተሽው የሚያውቁትም ሰዎች ይፈሩበት፣ እሱም በራሱ ይፈር አይደል?
እውነት አዎ፣ ሌባ ሌባ ነው።
እንጂ ሁሌ ወይ ፊታቸውን ሸፍነው ወይ ብዥ ምናምን ፖሊስና ህብረተሰብ ላይ የሚያስቀኝ ነገር ፊታቸውን ብዥ ምን እሺ እንዳይባነንባቸው እነሱ እንደው እንዳይታወቅ
በጣም። እንዳይጎዱ ሳይኮ።
እንደ መሪ ጤናማ ስብዕና ያለው አቋሙ በዕለት ተዕለት በስፖርት ሄደ አብይ እኮ ነው።
ነው እንዴ?
ጀለስማ የሆነ ነገር ጠብጥቧል የውትድርና ላይ እ? እንዴ አንቺ አስበሻቸዋል?
ታድሎ።
አሁን የኬንያውን ምናምን እንደዚህ ተንጠልጠል ብትዩ ይሞታል አየር ላይ አይቻልም። የምር ኧረ አይሆንም።
ድካም ነው የሚሞተው።
ጀለስ ጎበዝ ናት ስፖርት።
ትላለህ። ስፖርቱን ይሰራል፣ ከዛ ዳቦ በሙዙን ይበላል። ለምዶበት ነው ማለት ነው። ስፖርት ያልሰራ ነው ዳቦ በሙዝ ብዙ ቢላል
አይመጣም። ስፖርት ካልሰራሽ በስተቀር ዳቦ በሙዝ አይበላም።
አይበላም።
እሺ ብሎ አይገባም ራሱ።
አይበላም እንዴ?
የታረድኩት ሰኔ 15
ምን አልኩት? የታረድኩት
የታረድኩት ሰኔ 15 ቀን ነው። በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና መጨረሻ ላይ በገዛ ቆንጨራዬ በጎራዴ ነው ያረዱ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ?
አይ ሞቻለሁ። ሞተው ስሞት ጥለው ይሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን በሰደፉ ስለመታው ሞቷል።
ሞተ።
እሱን
ኧረ ሰዎችን ጨረሳቸው።
በእንትን በስረቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱም ዳነ፣ እኔም ዳንኩ።
ዳነ፣ ሞቶ ዳነ።
እሱም ሞተ።
ደምህን ጠጥተውታል የሚባል ነገር አለ። በምን ሁኔታ ነው የጠጡት ደምህን?
መጨረሻ ላይ ቆንጭራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው በቆንጭራው ደሙ ሲንቆረቆር እጁን
ይሄንን ጀለስ ምንድን ነው ብሎ
ደምህን ጠጥተውታል የሚባል ነገር አለ። በምን ሁኔታ
በዚህ ቪዲዮ ላይ
መጨረሻ ላይ ቆንጭራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው
ምንድን ነው የሚወራው ብሎ እኮ ነው። ምንም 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 አናስረዳም። ይሄ ፖለቲካ ነክ ነገር ስለሆነ የሰውየው ብቻ style ስለሚመች ነው እንለፈው። ይሄንን ነገር እንትን እንዲሆንኩ እንዲያደርጉ አያገባንም። እኛ እዚህ ጋር
አላረጉም እኮ አይደለም እኮ አላረጉም አንልም፣ አርገዋልም ልጄን እንትን አሉት፣ ሞተ፣ እሱ ሞተ።
ምንድን ነው ሁሉ በሚዲያ ሞተ።
ከዛ እኔም ሞትኩ።
ይሄም ሞተ። ግን ደግሞ አሉ ሁለቱም አሁንም ደህና ናቸው። ልጁ እኮ ግራ ገብቶታል። ምንድን ነው የሚወራው ብሎ ይፈልጋል የታረደ ነገር። ኧረ ይመቻ።
ኧረ እባክህ
እያቃጠለኝ
በጣም እያቃጠለ። ቆይ ቆይ አንዴ።
Hello hello፣ አልመጣም። እሺ አልመጣም። ሌላ ጊዜ እናድራለን አብረን። አዎ እሺ፣ በቃ ቻው። እኔ ከአንተ የሚበልጥብኝ ነገር የለም። ሰረዝኩት፣ ሰረዝኩት፣ በቃ ሰረዝኩት።
Thank you, thank you።
በቃ አይዞህ እሺ። ምን አሁን ምን ሆስፒታል ነኝ? ሆስፒታል ነኝ። Hello ወይ ፍቅር፣ አሁን 2 ደቂቃ 2 ደቂቃ መጣሁ። ነው የምደርሰው እያልኩሽ መጣሁ መጣሁ በቃ
በይ።
መጣሁ።
ደኝነት ምንድን ነው? ትጌ ሊደውል። እሺ የት ልሂድ? By the way ማለት ነው እንዲህ አይነት ሰዎች እንዳሉ ታውቂያለሽ። እቺ ትንሽ ተጋነነች እንጂ ቀጠሮ ምናምን ከራሳቸው ነገር ምንም አያስቀድሙ። በቃ ስንት ጊዜ ያሹን ፕሮግራም ምናምን
አዎ፣ አይመቸኝም።
አይመቸኝም። አብረሽ ሆነሽ ራሱ ልክ ሲደወል እዛው ሀሳብ ሊቀይሩብሽ የሚችሉ ሰዎች አሉ። የሉም? እኛ ውስጥ ይኑሯ እናልባቸዋለን።
አሉ።
ስትጠራኝ አቤት ነው፣ ስትልከኝ ወዴት ለመናገር ደፍሮ ሀሳቤ ፍቅር እንጂ ምን ሊሆን ተማርኬያለሁ፣ ተረትቻለሁ። ስታዝኝም ስታዝዝ ስትልኪኝ ወዴት ማለት ብቻ ነው። ሳይገባሽ ቀርቶ አይደለም ሳታውቂው
ጉዴ! ወይኔ ልጁ ስንት የለፋበትን ስንት የተደከመበትን።
እኔ እነዚህ ሰዎች ማለት ነው ማለት የምታዩትም ከሆነ የሆነ ቀን ስቱዲዮ ሲሰሩ ባያቸው ድምፁ
ራሱ ሲጃጃሉ
ማለት በቃ ስቱዲዮም ባይኖራቸው በቃ የሚሰሩበት ቦታ ላይ ሆነው አንዱ የአንዱ by the way አንድ ሰው እኮ አይደሉም፣ ስንት ናቸው? አራት አምስት ናቸው።
አለች እኮ።
እና በጣም በቃ ባያቸው ምን አይነት action ያሳዩን ምናምን የሚለው በጣም በቃ የሆነ ሰሞን እነሱም ማሰብ ልጆቹን ካዩዋቸው በኋላ ማለት ነው ከፊታቸው ጋር ምን አይነት ይህን ድምፅ ሲያወጣ ምን አይነት ፊት እያሳየ ምናምን ምናምን እላለሁ ታውቂያለሽ። ብቻ ጥሩ የሆነ ደስ የሚል unique ነገር ነው።
አዎ እንዴ።
ዘፋኞቹም ይደብራቸው አይመስለኝም። በዚህ አይደብራቸውም።
አይ አይደብራቸውም። የምር አዎ።
Normal።
አባይ እወዳለሁ። ምን አባክ ነው ያልከው? እንዴ ምን አልኩህ? እወዳለሁ እኮ ነው ያልኩት። አፈር አባ ብላና ይሄ ቡሽቲ ብሎ ቡሽቲ ሆነ እንዴ ልጅሽ? እወዳለሁ እኮ ነው።
ብሎ ብሎ እወዳለሁ ነው የሚለኝ።
Well እንግዲህ ሹፉት፣ ይሄ ግፍ ነው። ይሄ መኪና የሚነዳው ተማሪ ነው። ዩኒቨርሲቲ ውስጥ አምስተኛ ዓመት የ medicine ተማሪ ነው እና ይኸው አንዱ በ slipper ይሄዳል ግቢ ውስጥ። አንዳንዴ ህይወት ይኸው fair አይደለችም። ጌታ ምስክሬ ነው።
ለምን ይማራል?
ይህን የመሰለ እንትን አይ ደነዝ ከሚሆን ይማር እባክህ።
መኪና ይዞ ነገሩ ደነዝ ሀብታም በዝቶ ነው ችግር የሚፈጥሩት።
ያሉ የእውነት አዎ ልክ የተማርክ ስትሆን ማለት ነው ያለህን ገንዘብ
ተማረ። ግን እዛ ጋር ደግሞ የተማሪውን ሞራል የሚነካስ ነገር ከሆነ ይነካል።
አዎ አሁን እንደዚህ አይነት መኪና ይዞ መግባት እውነት አዎ።
ይነካል። ወይ በእግሩ እየመጣ ውጭ ጋር ቢያቆማት። ሰው እኮ አሁን የሚያሳስበው ምንድን ነው በእሱ ምንድን ነው ራት ይሄ ምናምን ካፌ ካመለጠኝ ከእንደዚህ አይነት ሰው ጋር አንቺ ሌላ mood ማራመድ በጣም
መሰለች መኪና እኮ አያዝ አይደለም ደግሞ ከመኪናም ደግሞ ብሶ መኪና አዎ።
እቺን የመሰለች ቪትስ አይዝም ቢያንስ።
በዚህ ገጠራማ ስፍራ አንድ ቤተሰብ ትልቅ ችግር አለ። ልጆቻቸው ከመጠን በላይ ወፍራም ሆነው እየተቸገሩ ያሉ ቤተሰቦች አሉ። የ5 ዓመት ልጃቸው ገና በ5 ዓመቱ 100 ኪሎ ግራም ይመዝናል።
5 ዓመቱ።
የመጨረሻ ልጃቸው ደግሞ ገና የ1 ዓመት ህጻን ነው። ነገር ግን 30 ኪሎ ግራም ትመዝናለች። የመጀመሪያ ልጃቸው ሲወለድ ጤናማ እንደነበርና በየቀኑ ግን እድገቱ ፈጣን እንደነበር ተናግረዋል። የመጀመሪያ ልጃቸው ወይም በ5 ዓመቱ 100 ኪሎ ግራም የደረሰው ልጅ ገና ሲወለድ የ2.5 ኪሎ ግራም
በእግዚአብሔር
ያቸው በእናትህ
ያኛው አይኑ ራሱ አይታይም።
አይቻልም እንደዚህ። ወይኔ ጉዴ!
ክብደት ይመዝን ነበረ። የጤና ሁኔታውም ለመጀመሪያዎቹ አንድ ወራት normal እንደነበረ ቤተሰቦቹ ይናገራሉ።
ወይኔ ያነ ሰው አታነሹም።
ነገር ግን ከ6 እስከ 9 ወራት እውነት በማይመስል ደረጃ የልጃቸው ኪሎ ቀን ከቀን እየጨመረ መጣ።
በቃ ብትሞች።
በ9 ወሩም 30 ኪሎ ግራም ያክል ሊመዝን ችሏል። ቤተሰቦቹም በዚሁ ጉዳይ በርካታ
አንቺን ነው የሚያክለው በ9 ወሩ።
ኪሎ በየጊዜው ከመጨመሩ የተነሳ እናትየው እንደተናገረችው እግሬ ላይ አቅፌው እንኳን ከሰዓታት በኋላ ኪሎ ሲጨምር ይታወቀኛል ብላለች።
በጣም ነው የሚገርመው። እውነት በጣም ነው የሚገርመው። ይዞ ልጅ ወፍራም ልጅ ይወዳል፣ ግን ደግሞ over እኔ እንጃ።
ምንድን ነው እንደዚህ? ይሄ በዛ። ሲወለዱ ስንት ነው ያለው? ከ5 ኪሎ በላይ እኮ ነው የጠራው። እናትየው ተርፋለች። ቆይ የዛ አካባቢ ሰዎች ናቸው ወይስ አንድ ቤተሰብ ናቸው?
ቆይ ምንድን ነው ምንድን ነው የሚያገኙት ነው?
አሁን እነዚህ
አይመስለኝም። የዛ አካባቢ ሰዎች ቢሆኑ እኮ ይናገር ነበር።
እኮ እነዚህ አንድ ቤተሰብ ናቸው።
አንድ family ናቸው። እናትየውም አባትየውንም ደግሞ እንደምታያቸው ናቸው። ወፍራም እንኳን የሚባሉ አይደሉም። በዘር የመጣ የሆነ ነገር ነው።
በቃ የሆነ በሽታ ነው ማለት ነው።
እኔ አላውቅም። በስመ አብ። ወይኔ ጉዴ! ከኋላው የሚያየው ሰው እንዳለ አልታወቀውም ነው።
አንዳንዴ ሰው አያየኝም ብለሽ እኮ አጋጥሞሽ አያውቅም?
ወይኔ ኧረ በስመ አብ።
ከቶ ምናምን የሚያደርግ ሰው እንደው ምርጥ።
ታውቃለህ?
አይ በዛ አላሰብኩም። እንደውም በሌላ ነበር ያሰብኩት የነበረው።
በምን?
አጋጣሚ ሆኖ እኔ ሶስት ጡት ነው ያለኝ።
ሶስት ጡት የምሩ ነው።
ለምንድን ነው የምታፋጭኝ? እንዴ?
ጡት ነው ያለኝ አጋጣሚ ሆኖ ማለት ነው።
ሶስት ጡት?
አዎ ሶስት ጡት ነው ያለኝ እና ሌላ ደግሞ ውሃ ውስጥ ደቂቃ ምናምን መቆየት ይችል ነበረ። በእንደዛ ነበር ያሰብኩት የነበረው።
አንዴ ውሃ ውስጥ ትቀመጣለህ?
አዎ እቀመጣለሁ።
ሶስት ጡት ነው ያለ?
ሶስት ጡት ነው ያለኝ።
መሀል ላይ ነው አንደኛው?
አይ አይደለም፣ ጓደኛ ነው። ለአንዱ ጓደኛ ነው፣ ለአንዱ ባዳ ነው።
ኦ፣ ማየት ይቻላል?
Okay።
እስኪ ግን ካላጨበጨቡን እንዳታሳያቸው።
እባክህ ቡግንጅ ነው። ጡት ነው የምር።
እንትን የለውም ግን እቺ ክቧ ነገር የለችውም እንጂ ጫፉ nipple ኡ አለ።
ነው። አዎ።
ነገሩ አለ እኮ በባዮሎጂም አለ። ሴቶች ላይ እንዲሁም እንደዚህ ተደርድሮ ሶስት አለ።
እግዚአብሔር በስመ አብ።
እግዚአብሔር በቃ ተፈጥሮ ነው።
በቃ ምንም ልትል የምችለውም ነገር አይደለም።
ምን ትያለሽ? አስተያየት አለሽ?
ሲጀመር Normal ነው።
አንችልም እኛ። ቀላል My job is hell፣ ስራዬ ሲኦል ነው።
እሺ ቆይ። ወይኔ ቅርጻ ቅርጾችን እየሸጡ already በቃ ያጣብቀዋል፣ ይሰቅለዋል።
በሚስማር ይመታዋል፣ ሁሌ ይሰቅለዋል።
ሁሌ ነው የሚሰቅለው። አዎ።
አያይም ሲመታው ይኸው ሲመታው አያየውም።
እሺ ከወዶች በደንብ ይሻለው።
ስራ ነው በቃ ስራ ስራ ነው ክቡር ነው ብለሽ ትሰሪዋለሽ።
ቤት የሚከፈለው ከፍተኛ የገንዘብ መጠን። እስከ ቅርብ ጊዜ ድረስ ለሀገራችን ጋዜጠኞች የሚከፈለው ክፍያ እዚህ ግባ የሚባል አልነበረም። አሁን ግን በነ ኢቢኤስ ቴሌቪዥን ፊት አውራሪነት ያ ዘመን እያከተመ ይመስላል። ለባለሙያዎች ተገቢውን ክፍያ መክፈል እየተጀመረ ነው። ለጋዜጠኞች ሀገራችንን ከፍተኛ ክፍያ የሚከፍለው ኢቢኤስ ሙሉ በሙሉ በቂና የተሟላ ነው ባይባልም የተሻለ ክፍያ ይከፍላል። ታዲያ በኢቢኤስ ቤት ከፍተኛውን ክፍያ ከሚያገኙ አንጋፋ ጋዜጠኞች መካከል ሳቂታውና ቁም ነገር አዋቂው ዮናስ ከበደ ተጠቃሽ ነው። ቅዳሜን ከሰዓት በዋናነት የሚመራው ዮናስ ሳምንታዊ ክፍያው 25 ሺህ ብር ወይንም በወር 100 ሺህ ብር እንደሚከፈለው ያገኘነው መረጃ ያመላክታል። በእርግጥ ከሚሰራው ስራና ኢቢኤስ ቴሌቪዥን ከሚያገኘው ገቢ አንጻር በቂ ነው ባይባልም እስከዛሬ ለጋዜጠኞች ከሚከፈለው ክፍያ አንጻር የተሻለና ማለፊያም ደሞዝ ነው። በኢቢኤስ ቤት ነጻነት ወርቅነህ፣ አስፋው መሸሻ፣ ናፍቆትና ዮናስ ከበደ ከፍተኛ ሳምንታዊ ክፍያ ያገኛሉ።
ናፍቆት ለምን ከሌሎቹ ተለየች?
ቆይ። እንዴት?
ማለት የምታቀርበው
ናፍቆት አትቀድማቸውም? እነዚህ ልጆቹን አሁን ሴቶቹን አብረዋት የሚሰሩትን ትንሽ አትቀድማቸው?
ከመቅደስ ጋር አንድ ላይ ነው የመጣችው ሲጀመር
እኔ ስማቸውን ከእሷ ውጭ ሌሎቹን አላውቃቸውም። እሷ እንደው ብዙ ጊዜ መነጋገሪያ ስለምትሆን ነው።
ግን ያ perfect ናት፣ የታወቀ ነው።
ናት?
ጎበዝ ናት። አዎ ትምህርትም ጎበዝ ናት። በጣም።
አሁን ቆይ ዮናስ ሁለት ፕሮግራም አለው ኢቢኤስ ላይ።
እኮ እሱን ነው እኔ የሚያሰብኩት። ሁለት ፕሮግራም ስላለው ከሁሉም የበለጠ ሊከፈለው ይችላል።
እኔ ግን ደግሞ የማስበው የትዝታችን በኢቢኤስ በቅጥር አይመስለኝም፣ የራሱ ፕሮግራም ነው የሚመስለኝ።
እና
ገብቶሻል? የሆነ አየር ሰዓት ገዝቶ የሚሰራው ስራ ይመስለኛል።
እኮ እና እኔ ምንም አልገባኝማ ታዲያ።
ብዙ አይደለም በሁለት ስራ ከሆነ ግን።
ያኛውን እንትን አዎ እኔ እንደውም እሱን ያሰብኩት ግን ደግሞ
እንደ ኢቢኤስ ከሚያገኘው ነገር አንጻር በሁለት ቻናል በሁለት ስራ view እያመጣ ዩቲዩብ ላይ ራሱ የቴሌቪዥን ጣቢያው ላይ ማስታወቂያ እያመጣ በሁለት ፕሮግራም ብዙ አይደለም።
ነው። ግን አሁን እንደዛ ከሆነ ብዬ ነው እኔ እንደውም ያስኬዳል ያልኩት እንጂ ከናስፋው መሸሻ በምን ተለይቶ ነው እሱ ትልቅ ደሞዝ ሊሰጠው ይችላል?
በአንድ እንደውም normal በአንድ normal። ኧረ እናስፈው እኮ ልጥጥ እኮ ነው ሲጀመር።
ልጥጥ ስለሆነ ገንዘቡ አይከፈለውም ነው።
እሱማ ይከፈለዋል፣ ግን ያው ያልተጠቀሰ ይሆናል።
ትልቅ እንትን ሊል ይችላል ብዬ አላስብም። Maybe እኩል።
አዎ። ጀለስ ወለጋ ዩኒቨርሲቲ እንደደረሰው ሲያውቅ be like
Can you help me up?
መሞት እኮ ቀላል ነው። መሞት በጣም ቀላል ነገር ነው።
ቀላል ነው።
እኔ እንጃ።
እንጃ በቃ መሞት፣ እኔ እንጃ፣ እኔ አላውቅም። በቃ መሞት ወለጋ ለትምህርት እኮ ሄደሽ
መሞት እኮ በጣም ቀላል ነገር ነው። መጨረሻ ሞት መሆኑን ስታ
መሞት እኮ ቀላል ነው። ቤት ትሄጃለሽ ተብለሽ ሲያስጨንቁሽ መሞት እኮ ቀላል ነው ትያለሽ።
ነገር
እኔ ልኑር ብዬ። ለማንኛውም ቪዲዮቹ እንዳያችኋቸው ነበሩ።
ቆንጆ ቆንጆ እንደሆኑ ምንም አንጠራጠርም።
ዛሬም በስቃይ ነው ያለቀው ይሄ ማብራት ነገር ምንም ሊለቀን አልቻለም። ለማንኛውም ለእናንተ ብለን የምርን ማለት ነው በጣም ደፋ ቀና ብለናል ዛሬ አላልም?
ዛሬ ያልጨመረ subscriber መቼም
ብለናል። እንግዲህ የሆነ love እንጠብቃለን። የሆነ love ነገር እ?
ውይ በጣም።
ዛሬ የሆነ love አሳዩን። የምር በጣም ለፍተናል ምናምን።
ታገልን።
ለእናንተ ግን የምንለፋውን ነገር ከምንም አንቆጥሮም። ለማንኛውም like፣ comment፣ share፣ subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ሁኑ።
ቻች።
ይመቻችሁ።